የአማራ ሕዝብ ሊከፋፍሉትና ሊያዳክሙት የሚችሉ ሀሳቦችን ወደ ጎን በማቆየት ራሱን ከሌላ ወረራ ሊጠብቅ ይገባል ተባለ። የአማራ ሕዝብ ሊከፋፍሉትና ሊያዳክሙት የሚችሉ ሀሳቦችን ወደ ጎን በማቆየት ራሱን ከሌላ ወረራ ሊጠብቅ ይገባል ያሉት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ናቸው። ርዕሰ መስተዳድሩ ህወሓት በአማራ ላይ ባደረሰው ውድመት ላይ ምልከታ አላደረጉም። የመገናኛ ብዙሃን ማብራሪያ በሰጡበት ወቅት ክሳቸው ስለተቋረጠ የህወሓት አመራሮች ማንሳታቸው ተነግሯል። ርዕሰ መስተዳድር ዶክተር ይልቃል ከፋለ አመራሮቹ የአማራን ህዝብ ጠላት አድርገው በመሳል ባለፉት በርካታ ዓመታት በህይወት፣ በንብረትና በስነ ልቦና ላይ በደል እንዲደርስበት ማድረጋቸው ህዝቡ በአመራሮቹ መፈታት ላይ ቅሬታ ቢይዝ እውነት ነው ብለዋል። የአማራ ህዝብ በተከታታይ ሲደርስበት የነበረው በደል በእነዚህ ሰዎች ጠንሳሽነት እንደነበር ላፍታም አንዘነጋም ያሉት ርዕሰ መስተዳድሩ፣ ነገር ግን አሁን ማየት ያለብንና ጠቃሚ የሚሆነው የሰዎቹ መፈታት አለመፈታትን ሳይሆን ሊከፋፈሉንና ሊያዳክሙን የሚችሉ ሀሳቦችን ወደ ጎን በማቆየት በዋና ዓላማችንና መርሃችን ላይ አተኩረን አንድነታችንን መጠበቅ ነው ማለታቸው ተመላክቷል። የነ ስብሐት ነጋ መፈታት አለመፈታት ላይ አተኩረን ከተለያየን እንዳከማለን፣ ለሌላ ጥቃት እንጋለጣለን ሲሉም አስጠንቅቀዋል። ስለሆነም ለእኛ እንደ አማራ ክልል የሚጠቅመው መርሃችን ላይ ትኩረት በማድረግ አንድነትን በማጠናከር ሊመጣ ከሚችል ዳግም ወረራ ራሳችን መጠበቅ ነው እንዳሉም ዘገባ አመላክቷል። ባለፈው ሳምንት ክስ ተቋርጦ ከእስር ከተለቀቁት ፖለቲከኞች መካከል አቶ ስብሐት ነጋን ጨምሮ ስድስት የህወሓት ሰዎች ጉዳይ ማነጋገሩን ቀጥሏል። ክቡራን የቻናላችን ቤተሰቦች፣ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም በዚህ ጉዳይ ላይ የሰጡትን ማብራሪያ እንድትከታተሉ በአክብሮት እንጋብዛለን።
የፖለቲካ ጥያቄ የለውም። ስርዓት ለመቀየር የሚታገል ወራሪና ወንጀለኛ ድርጅት አይደለም። ይህ ህዝቦችን ለማጥፋት፣ የተከማቸ ሀብት ንብረት ለማውደምና ለመዝረፍ የመጣ እውነተኛ ወራሪ፣ እውነተኛ አሸባሪ ድርጅት መሆኑን በሰራው ስራ ማረጋገጥ ይቻላል። በተደረገው አጠቃላይ የጸጥታ መዋቅሩ ጀግንነት ከአብዛኛው የአማራ ክልል ወራሪው ኃይል ተጠራርጎ እንዲወጣ ተደርጓል። አሁንም ጦርነቱ አላለቀም። ገና ያልተለቀቁ የአማራ ክልል አካባቢዎች አሉ። ከዚህም በላይ ይሄ ወራሪ ቡድን ለአማራም ለመላ ኢትዮጵያውያን አንድነትም ጸር በመሆኑ እስከ መጨረሻው መፋለምና መደምሰስ የግድ የሚል መሆኑን ቀደም ሲል ከሰራው እና ከፈጸመው ወንጀል እና በደል ተነስተን መናገር እንችላለን። ስለዚህ ትግላችን ይቀጥላል። ለአንድነታችን ሲባል፣ ለህልውናና ለክብራችን ሲባል ይሄን ወራሪ ቡድን ለማጥፋት ትግላችን ይቀጥላል። መንግስት መሰረታዊ ፍላጎት ለማሟላት ጥረት እያደረገ አንዳንድ አካባቢ ላይ በተሟላ መንገድ ስርጭቱ የህብረተሰቡን ፍላጎት አላረካም። አንደኛው የትራንስፖርት ችግር ነው። ስለዚህ ይህን ደረጃ በደረጃ አሁን እያሻሻል ነው መጠናል። በሂደትም በሁሉም አካባቢ መደበኛ ስራውን በማከናወን እንደነበረው ሰው ቢያንስ በምግብ እጦት ወይም እጥረት እንዳይሞት እናደርጋለን ብዬ አስባለሁ። አሁን እየተደረገ ያለው ጥረት በጣም ተስፋ ሰጭ ነው የሚለውን ነገር መስጠት ጠቃሚ ነው። ይህን ለማድረግ ቅድም እንዳልነው ክልሉ በተወሰነ ደረጃ ሀብት ለማሰባሰብ ጥረት እያደረገ ነው። በቀጣይም በስፋት ይሄድበታል ብለን እናስባለን። ፌዴራል መንግስትም በተወሰነ ደረጃ ለመደገፍ ተጨማሪ በጀት ጠይቆ አጸድቋል። ክልሎችም በተለይ መሳሪያ በመስጠት፣ ሆስፒታሎችን፣ ጤና ጣቢያዎችን በመደገፍ ጥረት እያደረጉ ነው። የህብረተሰባችን ስነ ልቦና፣ የህብረተሰባችን የተሰበረ ልብ እየጠገነና እያከመ የሚገኘው የመላው ኢትዮጵያውያን የአንድነት ተሳትፎ፣ የመላው ኢትዮጵያውያን ዲያስፖራ የወደመውን ሀብትና ንብረት ለመተካት የሚያደርጉት ትንቅንቅና ትግል ነው። ስለዚህ ህዝባችን አሁን የተሰበረው ልቡ እየተጠገነ ነው። የተጎዳው ስሜቱ እየታከመ ነው። እኛ ኢትዮጵያውያን አንድ ስንሆን የማንፈታው ችግር፣ የማናሸንፈው ጠላት የለም። ኢትዮጵያውያን እና ትውልደ ኢትዮጵያውያን፣ የኢትዮጵያውያን ደጋፊዎች ሁሉ የዲፕሎማሲውን ትግል አጠናክረው በማስቀጠል፣ የሚያሰራጨውን ሀሰተኛ ፕሮፓጋንዳ በማክሸፍ፣ ትክክለኛ ለእውነት ለፍትህ የሚታገሉ ኢትዮጵያውያን መሆናቸውን በማስረዳት፣ በመግለጽ፣ መረጃውን በማሰራጨት የዓለም ሕብረተሰብ ኢትዮጵያ የምታደርገውን ትግል እንዲገነዘቡ ማድረግ ይጠበቃል። ይህ ከሆነ ከሀገር ውስጥ ካለው የጸጥታ መዋቅርና መላ ሕዝባችን ጋር በመሆን ይሄ ጠላት መቼውንም ቢሆን የኢትዮጵያን አንድነት ማዳከምም ማፍረስም እንደማይችል ማረጋገጥ ይቻላል። አንድ በሚያደርጉን ነገሮች በርካታ በመሆናቸው በእነዚያ ነጥቦች ላይ፣ በእነዚያ ጉዳዮች ላይ እንሰባሰብ። የሚያግባቡ ጉዳዮች ላይ እንሰባሰብ። የሚያለያዩ ጉዳዮች ቢኖሩም በሂደት፣ በውይይት፣ በምክክር መፍታት እንደምንችል እንገንዘብ። እንዲህ ከሆነ ለቀጣይ ትውልድ ተስፋ የምትሆን ሀገር፣ ሰላሟ የተጠበቀ ሀገር፣ የኢኮኖሚ ልማቷ ያደገ ሀገር ማስረከብ እንችላለን። ምክንያቱም አንድነት ኃይል ነው። በዚህ መንፈስ እንንቀሳቀስ።